በዚህ ምዕራፍ ስለ ማማተብና ትርጉሙ እንማራለን። ማማተብ ማለት በትምህርተ መስቀል ወይንም በመስቀል ቅርጽ አምሳያ ጣትን አዘጋጅቶ የእግዚአብሔርን ስም እየጠሩ ከላይ ወደ ታች፣ ከግራ ወደ ቀኝ በማንቀሳቀስ ሰውነትን መባረክ ማለት ነው። አሁን ጣታችሁን በመስቀል ቅርጽ እንዴት እንደምታዘጋጁ ከዚህ ስዕል ተረዱ። እናንተም እየሞከራችሁ ለወላጆቻችሁ አሳዩአቸው። እሺ። በመቀጠል ስናማትብ በመስቀል ቅርጽ ያደረግነውን ጣታችንን ግንባራችንን አስነክተን ከዛ ደረታችንን፣ ከዛ ከደረታችን ወደ ግራ እጃችን ወይንም የሰውነታችን ክፍል፣ ከዛ ደግሞ ወደ ቀኝ እጃችን ማድረግ አለብን። ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እንላለን። ልጆች፣ የዚህ ትርጉም ምን እንደሆነ ታውቃላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዷል ስንል ከላይ ወደ ታች እናመለክታለን። በሲኦል የነበሩትን ነፍሳት ወደ ገነት የማስገባቱ ምሳሌ ደግሞ እጃችንን ከግራ ወደ ቀኝ እንወስዳለን ማለት ነው። ልጆች፣ የምናማትብባቸው ብዙ ምክንያቶች አሉን። የሚከተሉት ጥቂቶቹ ናቸው። አንደኛ፣ በመስቀል ምልክት ሰውነታችንን ለመባረክ፣ ሁለተኛ፣ ጌታችን ያደረገልንን ውለታ ለማስታወስ፣ የዓለም መድህን የኢየሱስ ክርስቶስን መውረድ መወለድን ለመግለጥና ነገረ መስቀሉን ማለትም አምላክ በመስቀሉ የፈጸመውን የድህነት ሥራ ለማሰብ እናማትባለን። ሶስተኛ ደግሞ ልጆችዬ ሰይጣንን ለማባረር ነው። ይህ አስፈላጊነቱ በጸሎት ጊዜ ሕሊናን የሚዋጋ ክፉ መንፈስን አጋንንትን ለማባረር ነው። ልጆች፣ ስናማትብ ሰይጣን ጠላታችን ከእኛ 40 ክንድ ያህል ይርቃል። እጅን የማንሳት በጣት የማመልከት እንቅስቃሴም የኃይል፣ የስልጣን፣ የሕይወት ምልክትን ይገልጣል። ይህንንም ትምህርት በመጽሐፍ ቅዱስ ክፍል ተጽፎ እናገኘዋለን። የሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች ይለናል። እኛ ክርስቲያኖች በትምህርተ መስቀል የምናማትብባቸው ጊዜያት እንዳስፈላጊነታቸው ብዙ ናቸው። ዋና ዋናዎቹን እነግራችኋለሁ። ጸሎት ሲጀመር፣ በጸሎት ውስጥ መስቀልን የሚያነሳ ቃል ሲኖር፣ በጸሎቱ መካከል ሕሊናን የሚያውክ ክፉ ሐሳብ ሲያጋጥም፣ በትምህርት ቤት ፈተና ስንጀምር፣ እንዲሁም ደግሞ ማዕድ ስንባርክና የመሳሰሉትን ስናደርግ በትምህርተ መስቀል እናማትባለን። በመስቀል አምሳል ማማተብ የመከላከያና የሕይወት ማህተብ ምልክት ነው። እሺ ልጆች፣ ትምህርቱን በሚገባ ተከታተላችሁ አይደል? ጎበዞች! ስለ ማማተብ የተማራችሁትን ለጓደኞቻችሁ አስረዷቸው። እሺ። በቀጣይ በሌላ ትምህርት እንድንገናኝ የቅዱሳን አምላክ የእግዚአብሔር ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ልጆችዬ እንደምን ሰነበታችሁ? እግዚአብሔር ይመስገን አላችሁ። ልጆች፣ ዛሬ ስለ ኢትዮጵያዊው ሊቅ ስለ ቅዱስ ያሬድ በጥቂቱ ነግራችኋለሁ። ቅዱስ ያሬድ የተወለደበት ሀገር አክሱም ትባላለች። አባቱ ይስሐቅ፣ እናቱ ታውክሊያ ይባላሉ። አባቱ ካህን ነበር። የተወለደውም በ505 ዓመተ ምህረት ነው። እድሜው ለትምህርት ሲደርስ ቤተሰቦቹ ለመምህር ሰጡት። መምህሩ አባ ጌዲዮን ትምህርትን ሊያስተምረው በጀመረ ጊዜ መቀበልም ማጥናትም ተሳነው። ለ7 ዓመታት ትምህርት አልገባው ብሎ ይቸገር ነበር። በአንዲት ዕለትም መምህሩ ትምህርት ባለመረዳቱ ተበሳጭተው ገሰጹት። ቅዱስ ያሬድም አዝኖ ጠፍቶ ሄደ። በመንገዱም የፀሐይ ሙቀት አደከመውና ከዛፍ ስር ተቀመጠ። ወደ ዛፉ ሲመለከትም ትል ከዛፉ ሊወጣ ሲጣጣር አየ። ከዛፉ እኩሌታ ደርሶ ይወድቅ ነበር። እንዲህ እያለ ትሉ 6 ጊዜ ወድቆ በሰባተኛው ከዛፉ ላይ ወጣ። ቅዱስ ያሬድም አእምሮ ብሩህ ስለሆነ የትሉን ነገር አስተዋለ። እኔም ብጸና ትምህርቴ ይገለጥልኝ የለምን በማለት ወደ መምህሩ ተመልሶ ሄዶ ይቅርታ ጠይቆ ትምህርቱንም ቀጠለ። እግዚአብሔርም ምስጢሩን ገልጦለት በአጭር ጊዜ መጽሐፍትን ተማረ።
ልጆችዬ፣ ቅዱስ ያሬድ ወደ ሰማያት በተመስጦ ሆኖ ጌታ በመንበረ ጸባኦት በመላእክት ሲመሰገን ይሰማ ነበር። ወደ ነበረበት ምድርም በተመለሰ ጊዜ ከመላእክት በሰማው ዜማ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብሎ አመሰገነ። ይህችንም ምስጋና አርያም ብሎ ጠራት። ወፎችም ታላቅነቱንና ክብሩን አይተው የፀሐይ ሙቀት እንዳይሰማው በክንፋቸው ይጋርዱለት ነበር። ቅዱስ ያሬድ የእመቤታችንንና የተለያዩ ቅዱሳንን ምስጋና ግዕዝ፣ እዝል፣ አራራይ በሚባል ዜማ ሰርቷል። የሰው ንግግር፣ የአእዋፍ፣ የእንስሳትና የአራዊት ጩኸት ከዚህ ከሶስቱ ዜማም አይወጣም። ልጆችዬ፣ ቅዱስ ያሬድ የደረሳቸው ድርሰቶች በስንት እንደሚከፈሉ ታውቃላችሁ? ቅዱስ ያሬድ የደረሳቸው ድርሰቶች በአምስት ይከፈላሉ። እነዚህም ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መስዋዕት ናቸው። በአንዲት ዕለትም ቅዱስ ያሬድ ከንጉሥ ገብረ መስቀል እግር በታች ቆሞ ሲዘምር ንጉሡም የያሬድን ድምፅ እያዳመጠ ልቡ ተመስጦ የብረት ዘንጉን በያሬድ እግር ላይ ተከለው። ከእርሱም ደምና ውሃ ፈሰሰ። ያሬድም ማህሌቱን እስኪፈጽም ድረስ አልተሰማውም። ከዚህ በኋላም ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት ቆሞ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍም ያልሽ የብርሃን መውጫ የሕይወት ማዕረግ የሆንሽ የሚለውን ምስጋና እስከ መጨረሻው በተናገረ ጊዜ ክንድ ያህል ከምድር ከፍ ከፍ አለ። ከዚህ በኋላ ወደ ገዳም ሄዶ በጸሎት ተወስኖ መንኩሶ ገድሉን ፈጸመ። በ576 ዓመተ ምህረት በተወለደ በ71 ዓመቱ ግንቦት 11 ቀን ደብረ ሐዊ በሚባል ቦታ ተሰውሯል። ልጆችዬ፣ የቅዱስ ያሬድን ታሪክ በሚገባ ተከታተላችሁ አይደል? በጣም ጎበዝ ልጆች። ከቅዱስ ያሬድ ሕይወት ምን ተማራችሁ? ትዕግስትን፣ ይቅርታ መጠየቅን፣ የቅዱስ ያሬድን ታላቅነትና ድንቅ ስራዎችን አላችሁ? ጎበዞች ልጆች፣ አልገባ ያላችሁ ትምህርት ወይንም ሌሎች ማሳካት የምትፈልጉት የትኛውንም መልካም ነገር ቢኖር በትዕግስት ጥረታችሁን እስከቀጠላችሁ ድረስ ከእግዚአብሔር እርዳታ ጋር እንደምታሳኩት አስተውሉ። እሺ።
አስተውል። በዚያ ጭንቀት የለም። በዚያ ስለ ዘርህ ጭቆና የለብህም። በዚያ ጦርነት የለም። መራብና መጠማትም ቦታ የላቸውም። በቃ ያለምንም ድብርትና ድካም ፍቅርን ለብሰህ ደስታን ተጎናጽፈህ ትኖራለህ። የማወራልህ ስለ እግዚአብሔር መንግስት፣ መንግስተ ሰማያት እንደሆነ መቼም ሳታውቅ አልቀረህም። እስኪ ላፍታ ቆም በልና ራስህን አንድ ጥያቄ ጠይቀው። ዛሬ ተከፍሎ የሚገባበት ቢሆን ወደ እግዚአብሔር መንግስት ስንት ከፍለህ ብትገባ ያዋጣሃል? አስተውል። የምትገባው ለአንድ ሰዓት ኮንሰርት ወይንም እንደ ማቱሳላ ብዙ ዓመታትን ለመኖር አይደለም። የምትገባው ዘላለማዊ ደስታን ወደምትጎናጸፍበት ያማረ መንግስት ነው። እኮ ስንት ብትከፍል ያዋጣሃል? ያንተን መልስ እያሰብክበት ብዙ ሰዎች ለዚህ ጥያቄ የሰጡትን መልስ ልንገርህ። ያለኝን ሁሉ ጉልበቴን፣ ገንዘቤንና ጊዜዬን ከፍዬ መንግስተ ሰማያት ብገባ እወዳለሁ ነበር ያሉት። ያንተን መልስ ከዚህ የተለየ አይመስለኝም። ምክንያቱም መንግስቱን ባትናፍቅ እንኳን ገሃነመ እሳትን ትፈራለህና። ታዲያ ዛሬ ላይ ጥቂት መስዋዕት ለእግዚአብሔር ማቅረብ ለምን ተሳነህ? ስለምን social media ላይ 2 ሰዓትህን አባክነህ ለጸሎት አንድ ደቂቃ ታጣለህ? ነገ መንግስቱ እንዲከፈትልህ ስለምን በጉልበትህ ጥቂት መልካም ነገርን አትሰራበትም? ዛሬ ከሀብትህ ላይ ትንሽ ቀንሰህ የወደቀውን በማንሳት ለምን ለእግዚአብሔር አታበድርም? እረዳሃለሁ። ይህ ስጋ እኔን እንዳዛለኝ አንተንም አዝሎ ይሆናል። ስለ ሊቀ ነቢያት ሙሴ እንዲህ ተብሎ ተጽፏል። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3። እና ሙሴ እጅግ ትሁት ሰው ሆኖ የተወለደ ይመስልሃል? አይደለም። እንዲያውም እርሱ የአገልግሎትን ሕይወት በጀመረ ጊዜ ቁጡ ነበረ። ግብፃዊውን ገድሎ በአሸዋ ውስጥ የቀበረ ሰው ሙሴ ነበረ። እግዚአብሔር ግን በድንቅ ጥበቡ ወደ በረሃ ጠራው። በዚያም የበጎች እረኛ እንዲሆን በማድረግ ቅንነትን፣ እርጋታን፣ ርህራሄን ለ40 ዓመት ያህል ሊያለማምደው አቆየው። ፍቁረ እግዚእ ቅዱስ ዮሐንስ እንዲህ ብሎ ተናግሯል።
እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል። ታዲያ ዮሐንስ ሕይወቱን የጀመረው በዚህ አይነት ፍቅር ይመስልሃል? አይደለም። እንዲያውም እርሱንና ወንድሙ ያዕቆብ በጣም ቁጦዎች ነበሩ። ጌታም በዚሁ ምክንያት ቦኤኔርጌስ ማለትም የነጎድጓድ ልጆች ሲል የሰየማቸው ነበሩ። እንደ አብዛኛው ሰው ያለህን ሁሉ ከፍለህ ወደ ዘላለማዊ ደስታህ መግባት የሚያዋጣህ ከሆነ የምታልፍበትን ቀን አታውቅምና ነገ ነገ ማለትህን አቁም። ዛሬ ከቀንህ ላይ አንድ ደቂቃ ከፍለህ መንግስተ ሰማያት የሚያስገባህን ሕይወት በጸሎት ተለማመድ። ቅዱሳን ሁሉ መንፈሳዊ ሕይወትን በአንዲት ቅጽበት የደረሱበት አይደለም። ይልቁንም ራሳቸውን ቀስ በቀስ ለዚህ ታላቅ ደረጃ አለማምደው ነው። በሁከት ውስጥ እርጋታን፣ በፈተና ውስጥ ትዕግስትን ተለማምደው ነው። በብዙ ልፋትና ትግል ነው ኃጢአትን ድል ያደረጉት። ስለዚህ በትግላቸው መጨረሻ የደረሱበትን ክብር በአንዲት ጀንበር ለማግኘት የምትጀምር አትሁን። ደረጃ በደረጃ ለማሻሻል ጣር እንጂ። አንተ ኃጢአትን ለማቆም ልምምድ ስትጀምር ቅዱሳንን ያለማመደው እግዚአብሔር አንተንም ያለማምድሃል። ይህን ቪዲዮ like በማድረግ ክፋትን ከሚያስፋፉ ቪዲዮዎች የበለጠ እንዲታይ ያድርጉ። በሌላ ድንቅ ሰሌዳ እስክንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።